ማለት ነው። ቅመሟ የዩቱቡ ድምቀት የዩቱቡ ፈርጥ የሆነችው እንግዲህ ከፍቶኛል፣ የሳቀ ሁሉ ደስተኛ አይደለም። ብዙዎቻችሁ ቪዲዮ ስሪ ትሉኛላችሁ፣ እኔ ግን የሳቀ ሁሉ ደስተኛ አሁን አሁን በጣም እየከፋኝ ነው የሚል ቪዲዮ ነበረ ሀይሚቾ ቆንጅዬ ያስተላለፈችው። ሰላም ሰላም፣ ውድና እየተከበራችሁ የምትክ የዩቱብ ቤተሰቦች እንዴት ናችሁ? ልኝ ሁሉ ሰላም ሁሉ መልካም፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ ዩቱብ ቻናልም አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በማጥቆር ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ቪዲዮንም like አድርጉ ማለት ነው። የተመቸውና ቪዲዮን የወደደ ብቻ ማለት ነው። ፈቃደኛ የሆነና መልካም ልብ ያለው ብቻ ማለት ነው። ዛሬ እንግዲህ ያው ሀይሚቾ ቅመሟን የዩቱቡ ድምቀትን የማይወዳት የማያከብራት የለምና ዛሬ እንግዲህ አንድ ቪዲዮን አይቼ ነበረ። የሳቀ ሁሉ ደስተኛ አይደለም፣ እኔ በጣም አሁን ላይ ከፍቶኛል የሚል ቪዲዮ ነበር ያስተላለፈችው። አንዷ ጓደኛ ደግሞ ከሀገር ውጭ እንደወጣችና አማካሪዋ ምስጢረኛዋ እንደሆነችና አሁን ላይ ባሉ ነገራቶች ደስተኛ እንዳልሆነች፣ ቪዲዮ ስሰራ ስስቅ ደስተኛ የሆንኩ ይመስላል እንጂ ደስተኛ አይደለሁም። ብዙዎቻችሁ ቪዲዮ ስሪልኝ ትላላችሁ፣ ግን እኔ አሁን ላይ ደስተኛ አይደለሁም። በጣም ይከፋኛል፣ የሆነ ነገር ያስከፋኛል፣ ትንሽ ነገር ያስከፋኛል እያለች ነው ሀይሚቾ። እንግዲህ በዚህ እድሜዋ ያው ገና ወጣት ናት። ብዙ የሚያስደስቱ የሚያስከፉም ነገሮች ያጋጥሟታል። ገና ልጅ ናት። ግን ቢሆንም አሁን ላይ ዝም ብዬ ሳስብ ሀይሚቿን እየረበሻት ያለው ነገር ይመስለኛል የወንድሟ የእነ አብርሽና የእነ ሩታ ጉዳዩን ያሉበት ነገር ይመስለኛል። እነሱ በእርግጥ አሁን ላይ የሩታና የአብርሽ እንደሚመስለኝ ከሆነ አብርሽ አላወቀም ይሆናል እንጂ ሩታ ከዳኒ ጋር ተመካክራ prank ነገር እየሰሩ ይመስለኛል። እውነት አይመስለኝም ለኔ ግን እነሱ በሚሰሩት prank ውስጥ እች ልጅ ይመስለኛል ሀይሚቾ እንግዲህ የወንድሟ የቤተሰቦቿ ነገር ያሳስቧታል እንደ እህት ማለት ነው። እና የወንድሟም ጉዳይ የአብርሽም ጉዳይ ይመስለኛል እያሳስባት እያስጨነቃት ባለው ነገር እየተከፋች ያለችው በዛ ይመስለኛል። ሀይሚቾ ግን እኔ አንድ ነገር ምለው ማለት ነው ሀይሚቾን በጣም የምወዳት ልጅ ናት፣ የማከብራት ልጅ ናት። እንደ ትንሽነቷ አይደለችም እና ሀይሚቾ አሁን የራስሽን ህይወት መኖር፣ ስለ ራስሽ ማሰብ፣ ጠንክረሽ ፊትሽን ወደ ትምህርትሽ መመለስና ነገ የተሻለ ህይወት ለመኖር ነው። እነሱ አሁን በዛም ወጣም ወረደም የራሳቸውን ህይወት መኖራቸው አይቀርም። ወይም prank ም ይሆናል እውነትም ከሆነ ይስተካከላል። እና በእነሱ ዙሪያ ራስሽን በዚህ እድሜሽ ማስጨነቅ የለብሽም የኔ ቆንጆ ማለት ነው። እውነት ነው። የሳቀ ሁሉ ደስተኛ አይደለም። ትክክል ነው። እውነት ብዙዎቹ አሁን የሳቁት ሁሉ ደስተኛ አይደሉም እና የሳቀ ሁሉ እውነት ነው ደስተኛ አይደለም። ብዙ ችግር ከኋላው ቁጭ አድርጎ ነው ከፊት ለተመልካች ደስተኛ ሆኖ የሚቀርቡት። አንቺም እንደዛ ነሽ እና ሀይሚቾ አንቺ እድሜሽ ገና ብዙ የሚጠብቅሽ ልጅ ነሽ። ከፊትሽ ተስፋዎች ናቸው የሚጠብቁሽ እና እንደዚህ ተጨንቀሽ ተከፍተሽ ቪዲዮ አትስሪ። አንቺ ሲከፋሽ እኛም ደግሞ የአንቺ ተመልካቾች አድናቂዎች ይከፋናል። ስታለቅሺ እኛም በጣም ነው የምንከፋው። ለቅሶሽን ማየት አንፈልግም፣ ደስታሽን ነው እና ሀይሚቾ ገና ልጅ ነሽ። ጠንክረሽ ፊትሽን ወደ ትምህርት አዙረሽ ተምረሽ ጨርሰሽ ትልቅ ደረጃ ደርሰሽ ለቤተሰቦችም ለሌላውም ተስፋ ብርሃን የምትሆኝ ልጅ ገና ብዙ ነገር የሚጠብቅሽ ነሽ እና እንደዚህ ብዙም አታጨናንቂ ራስሽን። ሁሉም የራሱን ህይወት ይኖራል። አንቺም ገና ልጅ ነሽ እና እንደመስለኝ ከሆነ ግን ሀይሚቾ ብዙም አዲስ አበባ ላይ ደስተኛ ሆነች አይመስለኝም። ምንም ቢሆን እዛ እናት አባቷ ጋር ከፋም ለማም እነሱ ጋር እያለች በጣም ደስተኛ ነች ሀይሚቾ ማለት ነው። እና አሁን አዲስ አበባ ከገባች ሀይሚቾ እንግዲህ ያው እዛም ሆና ብዙ ነገር የወንድሞቿንም ነገር ስለምታይ ይመስለኛል። በተለይ አብርሽን አሁን ያለበትን ከሩታ ጋር ያ ነገርም እየረበሻት ይመስለኛል። እና እንደኔ እንደውም ሀይሚ ወደ ቡታጀራ ብትመለስ ሰላም ኑሮ ትኖራለች ብዬ ነው የማስበው። ምክንያቱም ከቤተሰብ ከአባት ከእናት ከሆነ ያ ነው ጥሩ ብዬ ማስበው እና ሀይሚቾ ይቅርታ ቤተሰቦች በጣም ጉንፋን ይዞኛልና አላስችላለኝ ሀይሚቾን ስላየኋት ማለት ነው። እና አይክፋሽ የኔ ቆንጆ፣ ሁሉም ነገር ያልፋል። አንቺ ጠንካራ ነሽ። ብዙ ነገር ከፊቶሽ ይጠብቅሻል። አንቺን ተከትሎ ደግሞ የአንቺን ፈለግ የሚከተል ብዙ ወጣት አለና ከአሁኑ የመከፋትን የመደበርን ነገሮች ማስወገድ አለብሽ የኔ ቆንጆና ይሄን ለማለት ነው ቤተሰቦቼ። በተረፈ ብሩኬ ምርጥ ልጅ ነው፣ ከጎንሽም አለ እስከ መጨረሻው እንዳልል ያው ሰው ነውና የሰው ነገር አይታወቅም። ግን ቢሆንም ብሩኬም ወንድሞችሽም ከፋም ለማም ካጠገብሽ አሉና አንቺ ደግሞ ገና ልጅ ነሽ፣ ብዙም የሚያስጨንቅሽ ነገር የለ። የመዳም ቅመሞች ስንት ነገር ችለዋል ስደት ላይ ስንት ነገር ስንት ነገር። ደስተኛ ይመስላሉ። ቤተሰብ እንዴት ናችሁ ሲሏቸው ደህና ነን ይላሉ። ብዙ ነገር በውስጣቸው ደብቀው እንባቸውን ለትራስ ሰጥተው ማለት ነው። እና አንቺ ደግሞ በሀገርሽ ነሽ፣ ምንም ቢሆን ከቤተሰብ ጋር ነሽ እና መቻል አለብሽ ብዙ ነገርን።